አንተ የቅርብ ወንድሜ አብሬ
ደግሞ መሲ interview ያደረገችውን
ገጸ ባህሪውና የሱፍ ምንም በምንም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የዘነሾ ጅማ ቻናል ተከታዮች እንደምናላችሁ፣ በያላችሁበት ዓለም ዳርቻ ሰላም፣ ጤና፣ ፍቅር ለእናንተ እየተመኘው በአዲስ መልክ በአዲስ ቪዲዮ መጥተናል። እስከ መጨረሻ አብራችሁን ቆዩ። መጨረሻ ላይ ዜናዎቹን አነብላችኋለሁ። አሁን ግን የማሳያችሁ ቪዲዮችን አብራችሁን ታያላችሁ። ተከታተሉኝ።
እንደምን አላችሁ? ምን እንደምልህ ሁሉ ግራ እየገባኝ ነው። ብቻ ላለፉት ትንሽ ቀናት ለእናንተ ቪዲዮ አላደረስኩም ነበረ። ሁላችሁም ታውቃላችሁ። ቢያንስ ስንት ቀን ይሆነኛል ልጆ?
ቢያንስ 10 ቀን፣ 9 ቀን።
10 ቀን። የመጨረሻው ቪዲዮ የእንትኑ የሃይማኖቱ ጉዳይ ነው። የሃይማኖት ቢያንስ የሆነ ቪዲዮ ሰርቼላችሁ ብዙዎቻችሁ ወዳችሁት ነበር።
በቃ ቅድም እንዳልኩት ግን በቃ እዚህ ያለው ነገር ደግሞ በጣም ደስ ይላል።
ሰላም ውድ ተመልካቾቻችን፣ አርቲስት ሜላት ነብዩ በእንባ ተሞልታ የተናገረችው ንግግር እና የልጇ አባት ከአመታት በኋላ ተመልሶ መምጣቱን በማስከተል የተፈጠረ ክስተት አለ። አስደሳች ክስተት ነው። ሜላት ነብዩ ከሄኖክ ድንቁ ጋር ከተለያየች ጀምሮ
ህይወት ውስጥ ገብቶ አንቺን እየጠመዘዘ እያናደደ ከብዙሃን ጋር የሚያጋጭሽ ከሆነ ያንን መንገድ ላለማድረግ መጠንቀቅ ያስፈልጋል ብዬ አስባለሁ።
እንደዛ ነው ማለት ነው። ልደቴን ማክበሬ ከሰው ጋር የሚያጋጨኝ ነገር ነው።
አዎ፣ ለምን ብሎ የሚጠይቅ ብዙ ሰው አለ። አጋጭቶሻል። አዎ፣ ለምን
I'm sorry። ነገም ያ የነበረው ስፖንሰር ቢመጣ ነገም ደግሜ አከብረዋለሁ። Like የምር በጣም አዝናለሁ ከነበራችሁ አዎ፣ ይሄ እድል አይገኝም።
አይደል?
እኔ ድሮ የ10 ዓመት በፊት ወር 5 ዓመት በፊት ማንም ሳያውቀኝ ማንም decor መጥቶ ማንም ሆቴል ነይ አክብሪ ማን አይለኝም። ይሄ አጋጣሚ ሲገኝ ተመስገን thank you God ብሎ እንደውም ማስታወቂያውንም እያደረገ enjoy ም እያደረግኩ ማሳለፍ እንጂ እገሌ ይደብረዋል ብዬ
በቃ ቅድም እንዳልኩት ግን በቃ እዚህ ያለው ነገር ደግሞ በጣም ደስ
እና ዮሐና የመብራትን ሴትዮዋ እንዲከፍሉ ልፈልግ ራስህ ለምትጠቀመው ራስህ ብትከፍል ምን አለ?
የራሴን ለመክፈልማ አላንስ፣ ግን አንድ አምፖል ለማበራው በወር 80 ሳንቲም የነበረውን ክፍያ ይታያችሁ። በአንድ ጊዜ 1 ብር ሲያደርጉብኝ እኔ ልታገሳለሁ።
እና የሴፊሻ አባቴን ፕሮግራም እያየው ነበረ። ልጅና አባትን ፈልጎ ያገናኘበት መንገድ በጣም በጣም ደስ የሚል ነው፣ የሚመሰገን ጉዳይ ነው። ነገር ግን ምንድነው የሚባለው፣ የራሷ እያረረባት የሰው ታማስላለች አይነት ነገር ነው የሆነው ነገሩ። እና ምንድነው ሴፊሻ አባቴ ላይ የፈለኩት፣ አንተም የራስህን ልጅ ፈልገህ ማግኘት ግዴታ አለብህ። ምክንያቱም ያው ወላጅ አባቴ ስለሆንክ ማለት ነው። ያው ሁሌም አከብርሃለሁ፣ ሁሌም እወዳለሁ ሴፊሻ፣ ባለበት ሰላም ሁንልኝ። ነገር ግን ያው ፈልገህ እንድታገኘኝ
ተሰብሬ አውቃለሁ። ምንድን ነው ግን ቲክቶክ ላይ ወጣቱ ሁሉ እኮ ተሰባበረ።
ፍቅር።
እሺ ምንድን ነው እሱ የኔ ቆንጆ?
ዛሬ በጣም ደስ ብሎኛል።
ምን ተፈጠረ ዛሬ? ምን ተገኘ?
እስቲ ገምት።
ደሞዝ ተጨመረልሽ?
አይደለም።
አባትሽ ሞቱ?
ምን? አባቴ ስለሞተ እንዴት ነው እሱ ደስ የሚለኝ?
አይ እሱማ ደስ አይልሽም። ያው ውርሱ ምናምን አስበሽ ከሆነ ብዬ።
አባቴ አልሞተም፣ በህይወት አለ።
እሺ ታዲያ ምንድን ነው የተገኘው?
ገምታ።
አረ በእናትሽ እኔ በቃ ግምት ላይ ጥሩ አይደለሁም። ስጦታ ገዝተሽልኝ ነው አይደለ? አንቺ እኮ አትታመኝም።
ስጦታም አይደለም።
ታዲያ ምንድን ነው የተገኘው?
እሺ ልንገርክ።
እሺ።
የተፈጠረው
ውይ በእናትሽ አታጓጉኛ፣ ንገሪኝ።
አርግዣ
ምን?
አርግዣለሁ። እንኳን ደስ አለ። ዓይንህን ባይንህ አታይም።
ራሴን በአግባቡ ያላየው ልጅ ልጄ ነው የማይ ይመስልሻል?
ማለት?
ማለትማ እኔና አንቺ ጠግበን ሳንበላ የሚበላ አፍ እናምጣ ስትይ ምን ይመስልሻል?
ከአንቺ ልጅ መውለድ እፈልጋለሁ ስትለኝ አልነበር?
ወደፊት ነው ያልኩት። ምን ያስቸኩልሻል? ወደፊት ነው ያልኩት። እኔ አሁን አንቺን ብቻሽን ነው የምፈልግሽ፣ ብቻሽን neat።
እና ልጅህን አትፈልገውም?
ትንሽ ወይ መቆየት አይችልም? እስቲ ትንሽ አቆየው ወይ 5 10 ዓመት ብታቆዩስ? ያን ጊዜ ኑሮ ራሱ እያየሽው አይደል እንዴ? እኔ ግን ይቅርታ አድርጊልኝና በዚህ ሰዓት መውለድ አንችልም።
ትንሽ አታፍርም ስትቀመጥ? ተነስተህ አዋራኝ።
አንቺ ነሽ እንጂ ማፈር የነበረብሽ ከመሬት ተነስተሽ ልጅ ልወልድ ነው ብለሽ የቀለድሽው። ትንሽ አታፍሪ? ትንሽ።
ወዴት ልትሄድ ነው?
በቃኝ። ሳልነግርሽ ብዙ ጊዜ ሳንግባባ ቆይተናል። ከዛሬ ነገ ከዛሬ ነገ እነግርሻለሁ እያልኩኝ ጊዜ ስጠብቅ ሳይሆን ቀረ። መፋታት አለብን። No more ብያለሁ። አንቺ በቃኝ። ምን ምን ትያለሽ? ምን ምን ትያለሽ እንዴ? በቃኝ። እኔ ከአንቺ ጋር መኖር ሰለቸኝ፣ ሰለቸሽኝ።
እኔ ሰለቸው?
ሰለቸሽኝ። አይሰማም እንዴ? በቃሽኝ።
አርግዣለሁ ስላልኩህ ነው አይደል?
ወይ ወይ ወይ፣ በእናትሽ በእናትሽ በቃ አትጀምሪኝ፣ አታነካኪው። ከእሱ ጋር ሁሉ የሚገናኝ ነገር የለውም። በቃ ሳየው ነበር የእኛን relationship የሚሆን ነገር አይደለም። በቃ እኔ ልሂድበት በእናትሽ። እንዴ
አላረገዝኩም።
ምን?
ሰምተሃል? አላረገዝኩም።
እንደው የመጨረሻ ጊዜ ድገሚልኝ። ምን አልሽ?
አዎ አላረገዝኩም።
እና ታዲያ ምንድን ነው surprise ኡ?
ሎተሪ ወጣልኝ።
ምን?
የ10 ሚሊዮን ብር ሎተሪ ወጣልኝ።
እኔ አላምንም። የኔ ቆንጆ ደግሞ ወጣልኝ አትበይ፣ ወጣልን ነው የሚባለው።
እንዳታቅፈኝ።
ሎተሪ ሲደርስሽ አልፈልግህም ልትይኝ ነው?
አርግዣለሁ ስልህ አንተ ጥለኸኝ ልትሄድ አልነበር?
እኔ እኮ የትም ልሄድ አይደለም፣ ልሄድ እኮ አልነበረም። መስሎሽ ነው እንዴ? እኔ እኮ ንፋስ ልወስድ ነው። ሻንጣው ደግሞ ቆሽሾ ስለነበረ ይህንን አቧራውን እየጠራረኩኝ ንፋስ ወስዳለሁ ብዬ ነው። እንደዚህማ አትበይ። እኔ የማላረገውን ነገር አታስቢ።
በጣም በል አሁን እንደዚሁ ሻንጣ እንዳስተካከልክ ቤቴን ለቀህ ውጣልኝ።
የ80 ባልሽን ለብር ብለሽ ስታባሪ የሰማ ሰው ራሱ ምን ይልሻል? ኧረ ሰው እንዳይሰማ በእናትሽ።
ሰው የፈለገውን ሊለኝ ይችላል። አሁን ግን ቤቴን ለቀህ ውጣልኝ። አሁን ቤቴን ለቀህ ውጣልኝ።
ሰው ግን ምን ሆኖ ነው? ለገንዘብ ግን ሰው ለምንድን ነው እንዲህ የሚሆነው? ወይ ግን ገንዘብ፣ ወይ ግን ገንዘብ ለሁለት ጌቶች አሉ። ግን እርግጠኛ ነሽ?
እርግጠኛ ነኝ።
አስቢበት እስቲ።
እሺ 5 10 ዓመት ከሰጠኝ አስብበታለሁ። እስከዛው ግን ቤቴን ለቀህ ውጣልኝ። አዎ እርግጠኛ ነኝ።
አቤት ሰው ግን፣ አቤት ሰው ግን ለገንዘብ ብለሽ ለገንዘብ ብለሽ ከዳሽኝ አይደል? ያያል ግን ያያል ይፈርዳል እሱ። ለገንዘብ ብለሽ
ውጣ ውጣ።
ለገንዘብ ሰው ግን እሺ አሰብሽበት?
ውጣልኝ።
ደረሰ። እንዴ ቢላ የለም እንዴ?
ቢላ ይቆረስ መጀመሪያ። በጣም ጥሩ ቢላ አምጡ። እሺ
ወንበሩን አስጠጋ።
እንዴት ይጣፍጣል ክሬሙ! የጾም ነው አይደል? የፍስክ የፍስክ ነው የሚለው። ሰላም አነባበሩ እ ሊወድቅ ነው። ወዴት ነው የሚወልቀው? በቃ እኔ ላይ ቁረሽ ነኝ። ይኸው ቁረሽ በደንብ እንትን ሸንሽኝ ውስጥ ሸንሽኝ እ ለእነ ምንቴ ትንሽ ቁረሽላቸው። አዎ ጎበዝ። እሰይ እሰይ እሰይ። በቃ በሉ ቆራርሱና አምጡልን እንቅመሰው። እንካ በእናትህ ሽታው በረሃብ ሊገለኝ ነው። እንካ አዎ፣ ቆራርሱና አምጡ። እሺ። እንዴ
ክሬም ነው።
ክሬሙን ቀመስሽው? ከቢላ ላይ? አይ ከቢላ ላይ አይቀመስም። እንካ። ፍየል ስም አላት? ማን ትባላለች?
ፍየሉ።
ፍየሉ ትባላለች። እሺ።